ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ የምንገኘው በእንግዳ ሰዓት ፕሮግራማችን ላይ ነው። በዛሬው የእንግዳ ሰዓት ፕሮግራማችን ደግሞ አንድ ማዕከል መተናል። ኑ ጭቃ እናቡካ ማዕከል ነው የምንገኘው። ምን እያለች ነው? ምንድን ነው የምናቦካው እያላችሁ ይመስለኛል። ምን እንደሆነ ደግሞ በቆይታችን የምናየው ነው የምንሆነው። ከኑ ጭቃ እናቡካ መስራችና ባለቤት ጋር አጠር ያለች ቆይታም ይኖረኛል፣ አዝናኝ ቆይታም ይኖረኛል። አብራችሁኝ ነው ተመልካቾቼ። እንግዲህ አሁን ደግሞ ከእንግዳዬ ጋር እገኛለሁኝ። ወደ እሷ ወስዳችኋለሁ። በቅድሚያ እንኳን በደህና ጠበቅሽን። እኛ ስለሆነ የመጣ ነው። እስኪ ስምሽን ትንሽ ለተመልካቾቻችን አስታውቂልን። ስምሽና ማንደው።
እሺ፣ ሀመር እባላለሁ። የኑ ጭቃ እናቡካ መስራች ነኝ።
የኑ ጭቃ እናቡካ መስራች። ያው ከስሙ ስንጀምር ለአብዛኞቻችን አዲስ ይመስለኛል። ኑ ጭቃ እናቡካ ሲባል ራሱ ምን ለማለት ነው ተብሎ በጣም ለማወቅ የሚያጓጓም ነገር ነው። ያ ሁላችንም ድሮ ልጅ እያለን ጭቃ አብኩተን አፈር ላይ ተጫውተን ቢሆን የሚያደግነው ተው ምናምን እንባል ነበር ድሮ። አሁን ደግሞ አንቺ ልጆችን ሰብስበሽ ኑ ጭቃ እናቡካ እያልሽ ነውና እንደው ከስሙም ተነስተን ኑ ጭቃ እናቡካ ያልሽበት ምክንያት ምንድን ነው?
እንግዲህ ያው ኑ ጭቃ እናቡካ ከምንሰራው ስራ ውስጥ አንዱን ነው pick ለማድረግ የሞከርኩት። ግን ያው መነሻው ልጆቻችን ናቸው። ልጆቼን ሳሳድግ እንግዲህ እንደኔ አድርጌ ለማሳደግ፣ እኔ እንዳደግኩትና እኔ እንዴት ነኝ የሚለው ጥያቄ፣ እኔ እንግዲህ በጣም አገሬ መሆን በጣም ደስ ይለኛል፣ በጣም እወደዋለሁ። ብዙ ነገር ለመስራት ብዙ complain የማደርግ አይነት ሰው አይደለሁም እና ሁልጊዜ creative ነገሮችን በማድረግ ነው ህይወቴን ያሳለፍኳቸው እና ልጆቼም እንደዛ እንዲሆኑልኝ ነው የምፈልገው። ብዙ complain የማያደርጉ ልጆች እንዲሆኑ እና እንደኔ ደግሞ ሀገራቸው ላይ ደግሞ የሆነ feeling ያላቸው እንዲሆኑ ነው የምፈልገው። እንደሱ አድርጌ ነው የማሳድገው ብዬ ሳስበው እኔ እንደዛ እንደሆነ ያደረገኝ ደግሞ ምን እንደሆነ እሱ ፍለጋ ነው እንግዲህ ወደዚህ ውስጥ ያመጣኝ ማለት ነው። እና በእኔ እድሜ እንግዲህ ብዙ ለሀገር contribute የምናደርገው፣ የምንሰራው፣ የምትዋጊው አለ አይደል፣ እንደዚህ ምናምን ነገር አላደረኩም። ግን ሀገሬን ደግሞ እወዳለሁኝ እና ያ ፍቅር ከየት መጣ የሚለው ጥያቄ ስመጣ ልጅነቴ ጋር ነው የወሰደኝ። እና ምንድነው memory ውስጥ ያለው ነገር ብዬ ሳስብ እንግዲህ በልጅነታችን እንዳልሽው ሁሉ ሰው ጭቃ ፈልጎም ሳይፈልግም ይነካል። ትምህርት ቤት በእግራችን እንሄዳለን። በአቋራጭ መንገድ ዳር ዳር ሂጂ ምናምን ነው የምትባዩ። በሱ እንሄዳለን። ጢባ ጢቤ፣ ካሬ፣ ገመድ ዝላይ እንጫወታለን። ቤታችን ስንመጣ መክሰስ ይጠብቀናል። ሻይ አይደለች የሆነች አንድ ጠቆር ያለች ሻይ ሲኒ እሷና ዳቦ እንበላለን ሁል ጊዜ። እና እሱ ነው አይምሮዬ ውስጥ ያለውና ዶሮ በቃ ዝም ብሎ አይምሮዬ ውስጥ ሳስበው ዶሮዎች ምንም በየመንገዱ ነበር፣ እንቁላል፣ አትክልት አለ፣ ጎረቤት ወስደሽ ታደርሻለሽ። ያን ያህል እንትን አሁን big deal የሆኑ ነገሮች የዛኔ ምንም ያልነበሩ ናቸው። እና እንደሱ ነው የኔ ልጅነት ብዬ በቃ ልጆቼ እንደሱ ላሳድግ ብዬ ሳስብ ደግሞ እንደሱ አይነት format አይደለም አሁን የምንኖረው። ስለዚህ ያንን በራሴ ለምን አልሰራውም ብዬ እንግዲህ ለልጆቼ ጥጥ እያስፈተልኩ አይምሮ ውስጥ የነበሩት ነገሮች ማስታውሳቸውን ዳቦ ጭስ፣ ይሄ አመት በዓል ጊዜ አይደል ኩበት እንደሱ ይመጣል። እንደገና ቤትም ውስጥ ብዙ ጊዜ ዳቦ መጋገሪያ የኤሌክትሪክ አልነበረም። አሁን አንቺ ልጅ ስለሆንሽ okay ነው
አይ ትዝ ይለኛል።
ትዝ ይልሻል አይደል? አዎ። ከ10 አመት ምናምን በፊት ያን ያህል የኤሌክትሪክ ምድጃ ለዳቦ በተለይ እንደዛ አልነበረም። የተወሰኑ ቤቶች ነው የነበሩት። መኪና ራሱ የተወሰነ ቤት ነው የነበረው። እኛ ሰፈር አንድ ናት፣ አንድ ቮልስ ነበረች። እና እዛ በቃ እናውቃታለን። እሷ ገና ስትል 2 ሰዓት ሆነ ብለን እሳቸው ሁል ጊዜ በዛ ነበር እና እንደ alarm ነበር የምንቆጥራት እና እንደዛ ነበረ። ስለዚህ አሁን ብዙ ነገር እንደዚህ ሆኖ ስናየው ድሮም እንደዛ የሆነ ይመስለናል ለኛ ለራሱ። እና ስልክ አሁን 10 አመት ምናምን ነው ሞባይል የመጣው። እኔ አሁን እንደዚህ በሚዞረው ስልክ ነው፣ እኛ ቤት የነበረ ስልክ ነው እና ያን ያህል ሩቅ አይደለም፣ ግን ደግሞ በጣም ብዙውን ነገር አጥፍቶታል። እና ያንን ነገር እንግዲህ ለልጆቼ እኔ እንደኔ ለማሳደግ ነው የሞከርኩት። ከዛ ግን ጎረቤት ሲያይ የሌላ ልጆች ሲመጡ ምናምን ከእኔ ጋር መሄድ አይፈልጉም እና የዛኔ ደግሞ okay ለካ ሁሉ ሰው ጋር ደግሞ ይሄ ነገር የለም የሚለው ነገር አነቃኝ ማለት ነው። ሁሉ ልጅ እኔ ጋር መሆን ከፈለገ ቤቱ መሄድ ካልፈለገ ያ ትልቅ gap ነው። እንደገና ደግሞ የኔ ልጆች ደግሞ ወጥተው መቆየት አይፈልጉም። ወደ ቤታችን እንሂድ ይላሉ እና ሲሰማ ሰው ጓደኞቻችን ሲሰሙ ኦ እንትን አያታቸው ጋር ነው ይሉናል። አይ ቤታቸው ነው። ቤት አልነበራችሁም ይላሉ። አረ ነበር እና እንዴት ቤቴ ሊሉ ቻሉ? ምክንያቱም ብዙ ልጅ ወደ ቤቴ ሊሄድ አይልም ማለት ነው።
አዎ እንጫወት ውጭ ነው የሚሉት።
ውጭ ነው የሚፈልጉት። የኔ ደግሞ ወደ ቤት ነው የሚፈልጉት። ምክንያቱም ብዙ activity አለ፣ ብዙ የማሰራቸው ነገር አለ። እንዴት መሰለሽ በጨዋታ ማለት ነው። እዛ ዶሮ ሲያባርሩ ይውላሉ። የሆነ ፍራፍሬ ነገር እንለቅማለን። ግቢ ውስጥ ተከራይቼ ነው የምሰራው የምኖረው የነበረው፣ ግን የተከራየሁትም ግቢ በጣም ብዙ አትክልቶች ተክላለሁኝ። በቃ በየሄድኩበት በጣም ነው የሚያስደስተኝ መትከል።
ስለዚህ ሰላጣ እንቆርጣለን፣ ቆስጣ ምናምን በጣም በአጫጭር ጊዜ የሚበቅሉ ተክሎችን እንደሱ ነው የምናደርገውና እንዳልኩሽ እንደዚህ እንደዚህ አድካሚ ነገር ሆኖ ሳይሆን በቀላሉ ግን ልጆቹ
ከተፈጥሮ ጋር እንዲገናኙ አድርገሽ ነው ያሳደግሻቸው ልጆችንም።
በቃ እዛ ውስጥ ነበሩ። ምክንያቱም እኔ እንደዛ ነው የኔን የሰራኝ nature ነው በቃ። ምክንያቱም ብዙ ነገር እየሞከርኩኝ ነበረ ያደግኩት፣ ታስቦበት ሳይሆን እንዳልኩሽ በቃ አጋጣሚዎቹ እንደዛ ያደርገን ነበር።
Environment ኡ
ትምህርት ቤት ስንሄድ እንግዲህ ታስታውሽ ከሆነ የህዝብ ትምህርት ቤት ነው እኔ የተማርኩት፣ ግን እዛ እንትኑ ሳሩ እንደዚህ ከቁመታችን በላይ አድጎ ነው የሚጠብቀን እንጂ አሁን ትምህርት ቤት ሊከፈት ስለሆነ ይጽዳላቸው ምናምን አንባልም። እና ያ ግን ለኛ እንደ እንትናችን ነበር፣ እንደ መጫወቻ ነበር። ሳር ውስጥ እንደበቃለን። At the same time ደግሞ ሹሩባ እንሰራ ነበር። ሹሩባ ረዥም ከዚህ እንጀምርና ሳይቋረጥ የሰራ እያልን ያንን ቄጤማውን ማለት ነው ረዥም ሰዓት ረዥም እንትን እንሰራና በሱ እንወዳደር ነበርና እንደዚህ ብቻ ከ nature ጋር ኃይለኛ ግንኙነት ስለነበረን የጆሮ ጌጥ አረግ ነበረ። የአትክልት አሳይሻለሁኝ፣ እዛች ጋር አለች፣ በኋላ አሳይሻለሁ። እንደሱ አይነት ተክያታለሁ። ምክንያቱም memory ውስጥ ያለው ናቸው። አሁን ይሄ የኔ memory ነው እና እነዚህን እንግዲህ የምታያቸው ነገሮች በጠቅላላ እኔ memory ውስጥ የነበሩ የኔ ልጅነቶች ናቸውና እነሱን ነው እኔ ዘና ብዬ የምኖርባቸውን ነገሮች ስለ ልጆች የሰጠው። ከዛ ለብዙ ህጻናት መሆን ጀመረ ማለት ነው። በዚህ በዚህ ነው እያለ የመጣው። መጀመሪያ በየትምህርት ቤቱ ነበር እየዞርን የምንሰራው። ከዛ ራሱ shape ያደርገዋል ነገሮች አይደለ? ያው ጭቃው ጥጥ ምናምን በደንብ ሆነ፣ ሽመና ተጨመረበት። ሽመና አልነበረም።
ምን አይነት Activity ዎች ነው ግን አሁን ልጆች እዚህ ሲመጡ የሚያከናውኑት?
እዚህ ሲመጡ እንግዲህ ከመጡ በኋላ እንደ ፓኬጅ ነው የምንሰጣቸው። አንዳንዷን ነገር ብቻ አይደለም። ልክ እንደ playground ነው ቦታው፣ እንደ መጫወቻ ቦታ ነው። በጨዋታ እንዲማሩ ነው እንግዲህ። ስለዚህ ሲጫወቱ ግን ፍሬ ያለው ነገር ወይም ቁም ነገር ያለው ነገር እንዲያደርጉ ነው የምንፈልገው። ስለዚህ ስናስጀምራቸው ከምግብ ከመክሰሳቸውን ከሚሰሩት ከዳቦ ነው የምናስጀምራቸው። አንዳንዴ ሙልሙል ሊሆን ይችላል፣ አንዳንዴ ቂጣ ሊሆን ይችላል። እንደ ሁለተኛ ሶስተኛ ሲመጡ ዳቦ የተለያየ ይመጣል። ግን አሁን ከሙልሙል ይጀምራሉ። አንዳንድ ጊዜ ከሙልሙል ሲጀምሩ ግን ቅመሞቹን ራሳቸው ናቸው የሚያደርጉት። እኛ ዱቄቷንና ውሃ ብቻ ነው የምንመጥንላቸው። ቅመም እያሸተቱ texture ኡን እያዩት ቀለሙን ምናምን እንደዚህ እያደረጉ ይቦካል። ከዛ የሚበላ ነው እንዴ ይላሉ። የሚበላው ላይ አይመስላቸው። ምክንያቱም አዎ፣ ምክንያቱም ልጅ ያቦካው ያው ለራት አይበቃም ነው ተረቱም።
የጨዋታ ነው ይመስላቸው።
ብዙም ጊዜ ማንፈልገው ነው ለነሱ የምንሰጣቸው። ስለዚህ ሳድግ ነው ሁሉ ጊዜ ምኞታቸው፣ ሳድግ እንትን አደርጋለሁ ነው የሚሉት። ግን አሁን ማድረግም ይችላሉ። ስለዚህ አሁን ዳቦ ጋጋሪ መሆን ይችላሉ፣ እንጀራ ጋጋሪ መሆን ይችላሉ፣ ጥጥ ፈታይ መሆን ይችላሉ፣ የፈለጉትን መሆን፣ ኢንጂነር መሆን ይችላሉ። አሁን አሁን ባለበት እኛ የምንችለውን ወይም እኛ የደረስንበት የምንለው ሙሉ ብንሰጣቸው የተሻሉ ልጆች ይሆናሉ ከሚለው እይታ ነው እኔ። ስለዚህ የሰሩት ነገር ይበላል፣ ቁም ነገር ላይ የሚውል ነው። ስለዚህ ከሙልሙል እናስጀምራቸዋለን። እሱ ኩፍ እስከሚልላቸው ድረስ ጥጥ ይፈትላሉ፣ ሽመና አላቸው፣ ሸክላ ይሰራሉ፣ ጭቃ ያቦካሉ፣ የ recycling art አለ።
የነገራችኋቸው እናንተ ማለት ነው። እነሱ የሚሰሩት።
አዎ፣ ጥጡ እንዴት እንደሆነ፣ ጥጥ ራሱ ከየት ነው የመጣው? ከየት ነው የመጣው? አንቺ ጥጥ ታውቂያለሽ? ጥጥ ከየት እንደሚመጣ ታውቂያለሽ?
ተክል አለ አይ?
አዎ፣ ተክል መሆኑን የማያውቅ በጣም ብዙ ልጅ አለ፣ ወላጅ አለና እንትን ከበግ ነው ይሉሻል። ከብዙ ነገር በጣም ብዙ ነው። ከሞቃት ቦታ ነው ምናምን ይላሉ። ብቻ የሆነ ሙቀቱን ትንሽ ለማመሳሰል ይሞክራሉ እና
በደንብ ወደ ተፈጥሮ እንዲቀርቡ፣ ተፈጥሯቸውን እንዲያዩ ያደርጋቸዋል ማለት ነው።
እና ከዛ ደግሞ seed አለው ውስጡ፣ ራሳቸው ናቸው የሚያወጧት። ስለዚህ እሱ ደግሞ ብዙ process አለው፣ ስሞች አሉት። አሁን ጥጥ ስታወጪ መፈልቀቅ ነው የሚባለው። ከዛ ማባዘት ይባላል። ማለት በጣም relax እንዲያደርግ ማድረግ። ከዛ ሲፈትሉ መፍተል፣ መፍተያዋ ደግሞ እንዝርት ምናምን ብዙ ነው። እዛች ጋር ያለችው ትምህርት ብዙ ናት። ስለዚህ የእንዝርት ራሱ እንዴት ነው የሚሰራው? ቅል ምንድን ነው? ከቅል አናት ነው። ቅል ራሱ የዱባ ዘር ሆኖ ግን false እንትን ማለት ባዶ ማለት ነው። ቅል ማለት ባዶ፣ ውስጡ ባዶ የሆነ ነው። ስለዚህ እሱንም አብረን እናስረዳቸዋለን ማለት ነው። Okay ምናምን ይላሉ በቃ። እና plant ነው፣ እሱም plant ነው፣ ይሄም plant ነው፣ ሁሉ ነገር plant ነው። እና በጣም ነው የሚገርማቸው።
በደንብ ወደውት ነው የሚሰሩት።
በጣም በጣም። የሚገርምሽ ጥጡ እንደውም ወደ ክር የሚቀየርበት process ዋ ይቺ መፍተሏ በጣም fascinate ያደርጋቸዋል። እና ከዛ ደግሞ ወደ ሽመና ደግሞ ይሄን ሁሉ ነው የምንወስደው፣ የፈተሉትን ነው ወደዛ የምንወስደው። እና ከዛ እንደዚህ የተደረገ ደግሞ ልብስ ይሰራል ስትያቸው wow ይላሉ። እና ስለዚህ ልብሳችን plant ነው ማለት ነው ይሉናል። አዎ plant ማለት ነው። እና እንደሱ ያደረግን ከዛ ያው እየተያያዘ ነው የሚሄደው። ሸክላም ሲሰሩ ወይ ጭቃ ሲያቦኩም ሸክላ ነው እንዲሰሩ የምንፈልገው ነገር። ሸክላ እንዴት እንደሚሰራ፣ ከአራት አይነት አፈር እንደሚቀላቀል፣ በጣም ብዙ process እንዳለው፣ እንደሚታጠብ። አሁን ጭቃው ታጥቦ ነው። ጭቃ አሁን ብዙ ጊዜ ጭቃ ከቆሻሻ ጋር ነው የሚመደበው አብሮ።
ከቆሻሻ ጋር፣ አዎ።
ጭቃ ግን ቆሻሻ አይደለም። ይሄ ሁሉ የምንገለገልበት ሳህን፣ ምን ብረት ድስት፣ ጀበና ምናምን ከጭቃ ነው የሚሰራው። ጭቃ ቆሻሻ የሚባል category ውስጥ የሚገባ ነገር አይደለም። ግን ልናቆሸሸው ግን እንችላለን ቆሻሻ ነገር በመጨመር። ስለዚህ እሱን ግን እናጸዳዋለን፣ ይታጠባል። ጭቃ ይታጠብና እንደዚህ ተደርጎ ይሄ ነው process ኡ ምናምን በጣም ነው ደስ የሚላቸው። እሱን ያደርጋሉ። ከዛ ሸክላ ምን አይነት የሚጀመረው አሁን ከክብ ነው ሁልጊዜ።
በኋላ እንሰራለን። እሱን እናሳያቸዋለን ማለት ነው። እሱን እናሳያቸዋለን። የፈለጉትን ነገር ድመትም ምንም ሊሰሩ ይችላሉ። እኛም ደግሞ እንደሱ ከተለመደው ነገር ወጣ ብለው እንዲያስቡ ነው
የፈጠራ አቅማቸውን በደንብ የሚጨምር ነገር ነው። ለስንት ጊዜ ሆነ ይሄ ማዕከል ከተመሰረተ?
የተሰራው በኮሮና ጊዜ ነው።
Okay፣ አሴ ማዕከል እንደዚህ
የሰራ form ያደረግነው በኮሮና time ነው። ከዛ በኋላ
በኮሮና time ግን የሚመጣ ተማሪ ነበር?
አይ፣ ራሱ ቤቱን ስንሰራው ተከራይተን ነው። ይሄንን የኪራይ ነው፣ ግን እንደ everything የምታየው ነገር ሁሉ ሰርተን ነው እኛ። ይሄ ውሃው ምኑም ሳሩም ሜዳውም
በጣም ደስ ይላል። Green area ነው ምናምን፣ በቃ የሆነ ተፈጥሮ ጋር
እንጂ ምንም ምድረ በዳ የነበረ ግቢ ነው። ግን ከዛ እኛ ነን እንግዲህ
እንደዚህ የቀየራችሁት። በጣም ነው ደስ የሚለው። እዚህ ስትመጪ ራሱ የሆነ መንፈስሽን የሚያድስ ነገር አለው።
በጣም በጣም ደስ ይላል። እና እንዳልኩሽ በእንደዚህ አይነት መንገድ ደግሞ አድገን ነበረ።
አድገን ነበር።
የተለያዩ ቤቶችም ቢሆኑ እዚህ ጋር ትንሽ በረንዳ የሚመስል የኔ ቤት የሚመስል የሚል በጣም ብዙ ሰው ይመጣል። ይሄ የኔ አካባቢ ይመስለኛል የሚል በጣም ብዙ ሰው አለ። እና እኔም በየዞርኩባቸው ሰፈሮች አይምሮ ውስጥ የገቡትን እንግዲህ ለማድረግ
እንደው ልጆችን ብቻ ሳይሆን ወደ ተፈጥሮ ለማገናኘት እንደው ሳየው አካባቢውን እኛንም ወደ ልጅነታችን ለመመለስ አይነት እንትን አለውና እንዴት ነው activity ው ላይ ልጆች ብቻ ናቸው ወይስ ወላጆችም ጋር አብረው ይሳተፋሉ? ወላጆችስ መጥተው አንዱ አላማው የዚህ ልጆችን ወደ ተፈጥሮ ከማገናኘት ባሻገር ወላጆችና ልጆችንም የማገናኘት ነው ስትይ ሰምቼሽ ነበረ በተለያየ ጊዜና እንዴት ነው እስኪ እሱን ነገር?
ልክ ነው። እኛ ምንድነው ይሄን ነገር ስናደርገው ያገኘነው ጥቅም እንዳልኩሽ እንግዲህ ከልጆቹ ሲጀምር እኔና ልጆቼ በደንብ አብረን በሰላም እንውል ነበር በቃ እና በደንብ ጊዜያችንን በደንብ እናሳልፋለን። ብዙ ወላጅ ግን ከልጁ ጋር የመገናኘት ያንን ያህል የመገናኘት እድል የለውም። ጠዋት ጠዋት ትምህርት ቤት ሊያደርስ ይችላል፣ ግን ኋላና ፊት ናቸው።
በተለይ በአሁን ጊዜ በጣም ከባድ
ያን ያህል አለ ትንሽ ትንሽ ነገር ነው የምታወሪው። ማታ የራስሽ ደግሞ ውሎ አለ፣ በጣም ብዙ ነው። ከዛ አንድ አንድ ቀን ኖራሽ በሳምንት ከልጄ ጋር ላሳልፍ ብለሽ ወደ መጫወቻ ቦታ ብትሄጂ መጫወቻ ቦታዎቹ ጋር ፎቶ የማንሳት እድል ብቻ ነው ያለሽ እንጂ ከልጆችሽ ጋር የሚያገናኝ system ኡ መኪና መቼም ሄደሽ አትነጂም ከልጆቹ ጋር መወዛወዝ ምናምን ነው እንግዲህ ወይ መሽከርከር ምናምን ነው እንጂ እንደዚህ ህይወት ያለው ነገር ጋር የላቸውም። ይሄ ግን የልጅነት ማዕከል ነው። የልጅነት ማዕከል ያልንበት ምክንያት እሱ ነው። የሁላችንም ልጅነት ነው ይሄ። የእኔ ብቻ ሳይሆን የልጆቹ ብቻ ሳይሆን የእኛም ልጅነታችን የሁላችንም ነው እና እዚህ ሲመጡ አባት የለም እናት የለም እኔ እንደዚህ ብዬ ነበር የምሰራው፣ ቆይ እኔ እንደዚህ ላድርግ ላሳይህ እኔ የምሰራው ምናምን ይላሉ። እዚህ እንዳልኩሽ ከነዚህ activity ዎች በተጨማሪ ደግሞ እንትን አለ፣ ጢባ ጢቤ አለ፣ ካሬ፣ ገመድ ዝላይ ይጫወታሉ፣ ቴዘር አለ። ስለዚህ ወንዶቹ አባቶቹ በቃ እንደዚህ ነበር የምናደርገው፣ እንደዚህ ነበር የምናደርገው፣ እኛም ብዙ ነገር ይነግሩናል። እኛ concept ቷን ነው ያስቀመጥነው እና ይሄን ያደርጋሉ። ዶሮ ማብላት ራሱ በቃ ማብላት ነው። በኋላ ደግሞ እንቁላል pick ያደርጋሉ። እንቁላል ሲኖር ያነሳሉ። በቀን እንግዲህ እዚህ 10 ዶሮዎች ናቸው ያሉት። በትንሹ 12 13 እንቁላል እናነሳለን every day። ስለዚህ ያው every day የመጣ ልጅ 13 ልጅ ቢያንስ ያነሳል ማለት ነው እንቁላል። እርግቦች አሉ፣ እርግቦቹን ያበላሉ። በቃ ከ nature በተቻለን አቅም ለማግኘት እዚህ አሁን እቺ የምታያት ውሃ ያው rotate አድርጋ ትመለሳለች። ግን እዚህ ውስጥ ደግሞ at the same time ያንቦጫርቃሉ። እዚህ ገብተው አንዳንድ ነገሮችን እንጥልላቸዋለን። እነሱን መፈለግ ምናምን በቃ እንዲነኩት ነው፣ ማስነካት ነው የኛ አላማና አዎ እንደሱ ያደርጋሉ። ስዕል አላቸው። አዎ ስዕል ይሰራሉ። ግን እንዳልኩሽ እኔም ሰዓሊ ነኝ። አዎ። ግን ምንድነው ዋናው አላማችን እኛ ይሄ የልጅ ነገር ሆኖ እንዲቀር ሳይሆን ትክክለኛውን ነገር መስጠት ነው አላማው። ትክክለኛ ዱቄት ምግብ እንሰጣቸዋለን፣ ይበላል። ትክክለኛ ጥጥ እንዝርት ነው የምናቀርበው፣ ይፈትላሉ፣ የቻሉትን ያህል ይሄዳሉ። ሽመና እቃው ሽመና እቃ ነው። በቃ በትክክል መጥቶ ሸማኔ የሚሰራበት ነገር ነው። የእቃ በ real ኡ ነገር ነው። ፊልም ሲሰሩ እንግዲህ ትክክለኛውን የሰዓሊ እቃዎች ነው የምንሰጣቸው። ከመሳያው፣ ከማቆሚያው፣ ከ easel ኡ ጀምሮ እሱን እንሰጣቸዋለን። Canvas እንሰጣቸዋለን፣ palette ቷን እንሰጣቸዋለን፣ ቀለሙን፣ ብሩሽ እንዳለ አንድ ሰዓሊ የሚጠቀምበትን ነገር ነው የምንሰጣቸው። ስለዚህ በዛው እንዲያዩት ነው እንግዲህ የሚፈልጉትን ነገር፣ ምንድን ነኝ እኔ፣ ምንድን ነው የምወደው ነገር የሚለውን ነገር ለማድረግ በደንብ ይመቻቸዋል።
እንዲያውቁት ያደርጋል።
ስለዚህ
በትክክለኛው ሰዓት ላይ የመጣ ነው ብዬ አስባለሁኝ። በተለይ በዚህ ሰዓት ካየሽው በጣም ሁሉም ልጅ ቴክኖሎጂ ጋር ብቻ ስልክ ጋር ምናምን ነው ጊዜውን የሚያሳልፈው። ወላጅም ብዙ ቦታ እየሰጠው አይደለም ያንን ነገርና አሁን እንደዚህ ወላጆችና ልጆችንም እንደዚህ የማቆራኘትና አንድ ላይ እንዲሰሩም እንዲተዋወቁም ልጆችም ከተፈጥሮ ጋር እንዲህ ጤናማ አይነት ህይወት እንዲኖር ማድረጉ በጣም በትክክለኛ ሰዓት የመጣ ፕሮጀክት ነው ብዬ አስባለሁ። ግን እንዴት ነው ያለው አቀባበል ሰው ጋር ይሄ ነገር ስትጀምሩት እንዴት ነበር የሰው አቀባበል ምን ይመስላል?
እንዳልኩሽ የመጀመሪያ ቀን ትምህርት ቤት ነው ይዘን ሄድነው። በጣም ነበር የተደሰቱት፣ እኛም በጣም ነበር የተደሰትነው። ምክንያቱም እንዳልሽው የእውነት አለ አይደል አሁን ይሄን ስራ መሆን ይችላል ወይ ብሎ ለማለት እንትን ያደርጋል፣ ያዝ ነገር ያደርግሻል። ግን እኔ ኑሮዬ ነበርና እንደ ቀልድ ነው ያወራሁላት ሶስና ትባላለች ዳይሬክተሯ። ለእሷ ነበር የነገርኳት እና በጣም ደስ አላት። እና የእሷ ደስታ more እንዳስብ አደረገኝ ነው። እንደዚህ ያህል የሰፋ አልመሰለኝም። አሁን የጓደኞቼም ልጆች ጎረቤትም ቢል ግን ሁሉም የኢትዮጵያ ያለ ልጅ ወይም አዲስ አበባ ውስጥ ያሉ ህጻናት የዚህ ችግር ተጠቂ ናቸው ብዬ ለማሰብ ያን ያህል አላሰፋሁትም ነበርና ግን የእሷ በጣም በጣም ደስታ በቃ የልጆቹን ረሃብ አሳየኝ እና በደንብ እንድንሰራበት አደረገና ከመጀመሪያ ጊዜ ጀምሮ በጣም ደስተኛ ነው ወላጅ። እኛም ያ ደስታ ደግሞ በደንብ እንድንሄድ ገፋፋናና የዛሬ 2 አመት 17 19 መናፈሻ ኑ ጭቃ እናቡካ የሚለው ስሙም የወጣው የዛኔ ነው። ወደ event የቀየርነው። ምክንያቱም ወላጅ ከኛ ጋር መሄድ አይፈልግም። ልጆቹን drop አድርጎ አይሄድም። በየትምህርት ቤቱ ስንሰራ እንግዲህ summer camp እና የ Christmas break አለች አይደል? እሷን ነበር የምንጠቀመው። ግን አይሄዱም ወላጆቹ።
ይገባሉ እነሱ።
አዎ፣ በቃ ምን ችግር አለው ግቡ እላቸዋለሁ። እነሱ በቃ ፎቶ ማነሳት ይፈልጋሉ በጣም ነው። እና ሁሌ በየቀኑ ሁለት ሁለት activity ነበረ የምንሰጣቸው እና ሁለት ሁለት ነገር ይዘው ይሄዳሉ። እና ይዘውት የሚሄዱት ደግሞ ቁም ነገር ያለው ነው። ወላጆቹ ደግሞ ግማሹ ላያውቅ ይችላል። ልጆቹ ያወቁትን ዳቦ ጋግሮ ማያውቅ ሰው አለ።
በደንብ አለ።
ከዛ እንዴ ልጄ በለጠኝ እንዴ ሊሆን ይችላል እና እኛ ጋር ይቆያሉ በጣም። So ከዛ ወላጅንም የሚያሳትፍ አንድ event ለምን አናደርግም በሚል ተጀመረ። የመጀመሪያው event ላይ ወደ 3045 ሰው ነው የመጣው። እንግዲህ ያንን አዎ 3045 ሰው ነበር።
በጣም ጥሩ ጅማሬ ነው የሚሆነው። በአንዴ እንደዛ ሰው ሲመጣ።
በጣም በጣም በቃ የሰው ፍላጎት ደስታው በጣም በቃ ልነግርሽ ከምችለው በላይ ነው ለኛም። ከዛ ሁለተኛም ጊዜ ያደረግን፣ ሶስተኛ ደግሞ ቤተ መንግስት ነው ያደረግነው።
ቤት አንድነት ፓርክ አድርጋችሁ።
አንድነት ፓርክ አደረግን እና so እሱ ደግሞ የበለጠ በጣም ለሁላችንም በደንብ ቆም እንድንል አደረገና የዚህም center መከፈት ምክንያት ሆነ ማለት ነው። ሁሌም እናስባለን፣ ሁሌም ያው center እንዲሆን እንፈልጋለን። ግን በጣም ያን ያህል ገፍትሮሽ የሚያወጣ ነገር እሱ ነበር፣ ያ ነበር event ኡ ነበር። እሱ ደግሞ almost 5000 ሰው ነው የመጣውና በጣም ብዙ ያልገባ ሰው አለ።
ተመልሶ ሁላ።
አዎ፣ አልደርስ አለ ወረፋው። በጣም በቃ ሶስት line ነበር፣ ሶስት ድንኳን ነበረ ከውጭ ከበር ላይ ማለት ነው። እና በጣም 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 crowd ኡ በጣም አስደሳች ጊዜ ነበርና ሁሉ ሰው መራቂ ነበረ እና በጣም ነበረ እኔም የተደሰትኩት። ስለዚህ በእንደዛ ከዛ በኋላ ጥር 2 በኋላ የካቲት 1 ነው ይሄንን የተከራየነው።
የካቲት 1 የአሁኑ አመት ማለት ነው። ለባለፈው አመት ማለት ነው። እንዴት ነው አሁን ያው መጀመሪያ በ event ደረጃ ነበር የምታዘጋጁት። አሁንስ በቋሚነት ማለት በክረምት ሰዓት ብቻ ነው አሁን ልጆች መጥተው እዚህ ማዕከል ላይ መሳተፍ የሚችሉት ወይስ በማንኛውም ጊዜ ላይ ይችላሉ?
ሁሌም አለ።
ሁሌም አለ።
ሁሌም አለ። ሁሌም አሁን ይሄ playground ነው። ማለትም ሌላ ቦታ መጫወቻ ቦታ አረ ከሰኞ እስከ እሁድ።
ቅዳሜና እሁዳቸው መጥተው እዚህ እንትን ማለት ይችላሉ። ከሰኞ እስከ
አዎ፣ አሁን ሌላ ቦታ ብትሄጂ ክፍት ነው አይደለ? መጫወቻ ቦታዎች ያው አንድ አራት ነው ያሉን መጫወቻ ቦታዎች።
ክፍት ነው። አዎ።
እነሱ ጋር ብትሄጂ ክፍት እንደሆነ ይሄም ክፍት ነው፣ ሁሌ ክፍት ነው። ግን በተጨማሪ ደግሞ የኛን ትንሽ ለየት የሚያደርገው ሬስቶራንትም አለው።
ሬስቶራንትም አለው።
አዎ።
ሬስቶራንቶቹ ላይም እያየሁኝ በጣም ለየት ያሉ ነገሮች አሉ እና እንደው ትንሽ እስኪ ስለ ሬስቶራንቱ ንገሪኝ።
አዎ፣ ሬስቶራንቱን ምንድነው ያው ልጆች እንግዲህ ምግብ ይፈልጋሉ ብዙ ጊዜ ሲጫወቱ ምናምን። አንደኛ ከኔ ጋር ከዚህ ቤት መውጣት አይፈልጉም። ምክንያቱም experiment ን የሚያደርጉት እሷን መጨረስ ይፈልጋሉ። ጊዜ ይወስዳሉ። ስዕል ከሆነ ብዙ ጊዜ ይወስዳሉ። ሸክላውንም ልክ እንደዛው በቃ አንድ ነገር መጨረስ ነው የሚፈልጉት። ውጤቷን ማየት ይፈልጋሉ። አሁን ድመት ከጀመሩ ድመቷ ሳትመጣ ቅርጿ በቃ አይነሱ እና በቃ ጦርነት ነው፣ አንወጣም ብለው ነው የሚሉ።
አይንቀሳቀሱም።
ስለዚህ እዚህ ምግብ ያስፈልጋቸዋል። ስለዚህ ምግቦቹም ደግሞ አሉ memory ውስጥ። እና እኛ እንግዲህ ከትምህርት ቤት ስንመጣ እንዳልኩሽ እንደ ጤብኛው እንደ አምባሻ ሙልሙል ምናምን እንደምንበላው የኢትዮጵያ ውስጥ ደግሞ በጣም ብዙ ጥራጥሬ እህሎች ምግቦችም አሉ። በጣም በጣም የሚገራርሙ healthy ምግቦች አሉ። እና አሁን ምንድነው የ modern lifestyle ነው ያለኝ በሚል ብዙ ወላጅ packed የሆነ ምግብ ነው ለልጆቹ የሚሰጠው። እና እነዚህ ልጆች exercise አያደርጉም። በጣም ብዙ ጊዜ ስልክ ላይ ናቸው። ቤቱም system ኡ ተቀይሯል። በብዛት አፓርታማ ወይ ኮንዶሚኒየም ውስጥ ነው እየኖርን ያለነው። ስለዚህ የመንቀሳቀስ የመሮጥ እድላቸው በጣም በጣም ዝቅተኛ ነው። እንደገና ደግሞ መሮጥ እንኳን ባለባቸው ሰዓት ስልክ ነው ይዘው የሚቀመጡት እና ያ ነገር ደግሞ at least ወይ በ exercise መጥፋት አለበት እንደው ትንሽ እንዲያግዝ። ግን እንደዚህ ቺፕሱ ምኑ የታሸገው ነገር በጣም በጣም ብዙ ጁሶቹ በጣም ብዙ ነገር የታሸገ ነው። እና እኛም ደግሞ በክረምቱ በምንም ብዙ ልጆች ስለምናገኝ snack ኣቸውን ይዘው ሲመጡ ያንን ነገር ነው የምናየው። እና ይሄ በጣም ከጤናቸው በጣም ወደኋላ ያስቀራቸው ስለሆነ ይህንን ጤናማ ምግቦችን እዚህ አድርገናል። ግን በዚህ አጋጣሚ ደግሞ ወላጆቹን በጣም ለማመስገን እፈልጋለሁ፣ የዘንድሮ ወላጅ። ምክንያቱም በጣም ለልጁ ይጠቅማል ካልሽ ለመስጠት በቃ ምንም ጥያቄ አዎ፣ ምንም የሚያደርግ ወላጅ ነው።
ምንም ያደርጋል።
የእኛን ደግሞ ብታያቸው በቃ በአጋጣሚ ነው የምታድጊው። ምክንያቱም ብዙ ወላጅ ነበረ፣ የሰፈሩ ሰው ሁሉ ወላጅሽ ነው።
ወላጅ ነበር።
አዎ፣ እና ያን ያህል ብዙ አለ አይደለ? በቃ ምንም ብትቆነጠጭም ስላጠፋሽ ነው እንጂ መቼም ምናምን ነው የምትባየው።
እንጂ አሁን ደግሞ ወላጅ ልጄ ነው በቃ አይኑን አያነሳም። እና ወላጁን ማንቃት ነው የኛ ስራ። ከነቃ ወላጅ healthy ብቻ ነው እና vegetarian ነው።
ስለዚህ healthy ምግቦች ናቸው እዚህ ውስጥም ያሉት vegetarian ምግቦች።
አዎ፣ ስጋም የለንም። ለሁሉም ሰው ያማክላል። በዛ ላይ ከጤናም አንፃር እንግዲህ የጤናቸውን በደንብ እንዲጠብቁ ቀለል ያሉ ምግቦች፣ በቀላሉ የሚፈጩ፣ value ያቸው ከፍ ያለ፣ ኢትዮጵያ ውስጥ ያሉ ነገሮች ምግቦችን በዛውም promote እናደርገዋለን። ያውቃሉ፣ identity ያቸው ነው። በቃ ይሄ እኛ ሀገር ይሄ ምግብ አለ፣ እንደዚህ ምግብ አለ፣ ምን በምን አናውቅም እኮ። ግን በጣም ብዙ የብሔር ብሔረሰቦች ምግብ በጣም ብዙ አይነት አለ። መክሰሷ ብቻ እንኳን ትኩረት ብናደርግ፣ ምሳ ላይ፣ ቁርስ ላይ አንዱ ነገር ላይ ብቻ focus ብናደርግ አያልቅም። በጣም ብዙ ነው እና እሱን ለማድረግ እንደዚህ ናቸው እንግዲህ ምግቦቻችን።
በጣም ደስ ይላል። ከተፈጥሮ ጋር ተገናኝተው ወደ ልጅነታችንም ወላጆችም ወደ ልጅነታቸው ተመልሰው ልጆቹን በደንብ ከተፈጥሮ ጋር ተገናኝተው በዛ ላይ ጤናማ ምግብ እየተመገቡ በቃ ጤናማ የሆነ አየር ባይዞ እንደዚህ አይነት green area ላይ ሲሆንም ያለው አየር ይለያልና ያው ይሄ ማዕከል አንድ የልጅነት ማዕከል ነው ብለሻል።
አዎ በጣም።
ወደ ልጅነታችንም የሚመልስ ነውና እስኪ እኔም ትንሽ ወደ ልጅነት የመልሽኝና አንዳንድ activity ዎችን ባይ ደስ ይለኛል።
በጣም ደስ ይለኛል። መሄድ እንችላለን።
ተመልካቾቼ እንግዲህ የሸክላ ስራ ልሰራ እየሄድኩ ነው። አብራችሁኝ ቆዩ። ተመልካቾቼ እንግዲህ ያው ሸክላ ስራ የምንሰራበት ቦታ ላይ ተገኝተናል። ያው እያሳየችኝ ዛሬ አንዳንድ ስራዎችን እንሰራለሁ ብያለሁ። እስኪ process ኡን ጀምር።
አዎ፣ ባለሙያ ሆነሽ ትሄጃለሽ እንግዲህ።
ባለሙያ ሆኜ ደረሰ
መጀመሪያ እንትን እጃችንን ብዙ እንትን እንዳያደርገን እንደዚህ ቫዝሊን፣ አዎ፣ ቅብት እናደርገዋለን።
Okay፣ እንቀባዋለን።
እንዳልኩሽ እንግዲህ ጭቃ፣ የሸክላ ጭቃ ለመስራት ከአራት አይነት አፈር ነው የሚቀላቀለው።
Okay፣
የተለያዩ አፈሮች ተቀላቅለው ነው ይሄ ጭቃ የሚመጣው።
ጭቃ የሚመጣ okay።
አዎ፣ ስለዚህ ዝም ብሎ አፈር ቆፈር ቆፈር ተደርጎ አይደለም ለማለት ፈልጌ ነው።
እንደዛ ነው ይመስለኝ እኔ አሁን።
አዎ፣ ብዙ ሰው እንደዛ ነው የሚመስለው።
አዎ።
ከዚህ ጋር አንስተው ጭቃ የሚሰሩ ነው የሚመስላቸው፣ ግን እንደሱ አይደለም። So ይሄ ትንሽ እና ሁሉም ሳህንም ብረት ድስትም ምንም ለመስራት በዚህ የምታክል ትንሽ አንሺና
Okay፣ እሺ፣
እንደዚህ ከማድቦልቦል ነው የሚጀመረው።
ከማድቦልቦል እሺ።
አዎ።
ምንም ስራ ለመስራት ስንፈልግ ማለት ነው መጀመሪያ።
አዎ፣ ምንም ነገር ሲጀመር ጀበናም ብረት ድስትም ሳህንም ቢሆን ከክቡ ነው የሚጀመረው።
Okay፣ ማድቦልቦልም ሳይከብደኝ አይቀርም መሰለኝ።
ይሽ እንግዲህ ይሄ ነው ሲነካ ነው እንግዲህ የሚታወቀው።
ቀላል ሲታይ እኮ በቃ እንትን ነው የሚመስለው፣ ቀላል ነው የሚመስለው።
ለመፍረድ አዎ ቀላል ነው የሚመስለው ሁሉ ነገር።
በተለይ ሸክላ ስራ በጣም ጥበብ ይፈልጋል ብዬ አስባለሁ።
እንዴ በጣም በጣም እኮ የምልሽ በጣም ትልቅ ማደግ የሚችል፣ ለብዙ ነገር solution ማምጣት የሚችል ሙያ ነው።
አዎ፣
ግን ብዙ ሰው ያው እንግዲህ እኛ ሀገር ትልቁ ክፍተቶች የመጡት ከዚህ ነው እንግዲህ የእጅን ሙያ ካለማክበር ነው።
አይመስለውም። አዎ፣ ካለማክበር ነው።
ስለዚህ ልጆቹ ያንን እንዲያደርጉ ነው። ከዛ መሀል ላይ ታስቀምጫታለሽ። እቺኛዋን ላንሳልሽ እና መሀሏ ላይ መሀል በደንብ መሀል ላይ አድርገሽ ነው።
መሀሏ ላይ okay። ኦ
ከዛ እቺን ትንሽ በእጅሽ እቺ እየነካሽ ትንሽ እያስሽከረከርሽ ትንሽ እንደዚህ እየተደረገ ይሄ ትክክለኛው እንግዲህ wheel ነው።
okay
ይሄ ትክክለኛ የሸክላ መስሪያ ይሄ ነው።
okay።
አዎ፣ manual
ትክክለኛ ግብአቱን ነው እናንተ እያቀረባችሁ ለምትሰሩት።
እኛ ትክክለኛውን ነው የምናቀርበው።
አዎ፣
ጭቃውም እቃውም መስሪያውም ሁሉ ነገር ትክክለኛው ነው። ከዛ ልጆቹ ግን እንደፈለጉ ሊያደርጓት ይችላሉ።
እንደፈለጉ አድርገው ይሰሩታል።
አዎ፣ ስለዚህ ከክብ ትጀምሪና እንግዲህ የተለያየ ነገር እየሰራሽ ስለዚህ አንድ አት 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 እኔማ ያው እንግዲህ ስንት ጊዜ ሰርቼ ነው እኮ ብዙ፣ አንቺ ለመጀመሪያ ጊዜ ነው።
እሺ፣ አንቺን ባላይ ይሻለኛል መሰለኝ ጭራሽ ከአንቺ ጋር ሳያይዘው ምን ትምህርት ምናምን ወስደሻል ነበር ግን ስልጠና በዚህ?
እኔ አዎ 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 በጣም እፈልግ ነበረ መማርና ሜክሲኮ አካባቢ ይሰጥ ነበረ።
Okay፣ ይሰጣሉ።
አሁን አቁመውታል፣ አይሰጡም። አሁን አሁን የለም።
አሁን ግን የለም፣ አይሰጥም የትም።
አዎ አዎ፣ እኛ ጋር እንሰጣለን።
እናንተ ጋር ትሰጣላችሁ።
እኛ እንሰጣለን። አዎ፣ እኛ ስልጠና እንሰጣለን።
ያው እኔም ስልጠና እየወሰድኩ ነው።
አዎ፣ ከዚህ ነው እንግዲህ የሚጀምረው። እንትን ትንሽዬ ሲኒዎች እንዲህ እያደረግሽ ትጀምሪያለሽ።
Okay፣
ከዛ more አሁን ከፍ እንዲል ከተፈለገ
እንጨምርበታለን ጭቃው።
ከጭቃው ላይ አዎ፣ የዛኔ ደግሞ እንደዚህ ረዥም ሞላላ ነው የምትሰሪው። እንደዚህ እንደ ዱላ ማለት ነው። እንደዚህ ቀጠነት ትንሽ እንደዚህ እያደረግሽ ትሰሪና እዚች ላይ ትጨመራለች።
Okay፣
እንደዚህ ይጨመራል ከፍ እንዲል እያደገ እንዲሄድ።
ከፍ እንዲልልን ማለት ነው።
ከዛ ይቺን ደግሞ ለማድረግ በጣትሽ እንደዚህ ውስጥ ገባ ትይና ሁለቱን እንደዚህ እያገናኘሽ ነው የምትሄጂው። አይታይሽም?
አዎ
እንደዚህ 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 እያደረግሽ ሁለቱ weld ይሆናሉ ማለት ነው።
ያ
እያጣበቅሽ ትሄጃለሽ። እንዲሁ ግን ስትነኪ ደስታን ይሰጣል። በዛው ለ motor skill ኣቸው ለልጆቹ አይደለ?
አዎ በጣም
በጣም ብዙ ጥቅሞች ደግሞ አሉት። ከብረት ድስትና እንትኑ ከመስራት፣ እቃ ከመስራት ባለፈ therapy ም ነው።
ባሻገር Therapy ም ነው።
Therapy ም ነው። አንደኛ natural therapy ነው።
አዎ በጣም ነው ደስ የሚለው።
ከ nature የምትገናኙ። ከዛ ደግሞ እጅሽ እየሰራ ነው። Focused ነሽ። የ focus ለመሰብሰብ ብዙ ጥቅም ነው ያለው። ከዚች ውስጥ የብዙ የትምህርት ሀሳቦችን ልናወጣባቸው እንችላለን። እና እንግዲህ በቀላሉ በዚች ከጀመርሽ ሰው በሚቀጥለው ስትመጪ ደግሞ
እስ እያልኩኝ በደንብ። አሁን እቺ ምንድን ነው የሰራናት ነው የምትባለው?
አልጨረስሽም እኮ አንቺ፣ ያንቺ እንትን ነው ይመስላል።
የኔ ያው እንትን እንደ ድስት ማገልገል ይችላል።
ግን አሁን አይሻት በዚች በኩል ስስ ናት፣ በዚህ ጋር
በዚህ ጋር ወፍራም ነው። አንድ አይነት texture ነው መሆን ያለበት ይሄ።
አንድ አይነት መሆን እና እጅሽ እንደዚህ እንደዚህ ምናምን ማለት አንድ ቦታ ነው እጅሽ፣ ይሄኛው ይሄ ነው የሚሽከረከረው እንጂ ይሄኛው በቃ አዎ፣ እየመጠንሽ ነው የምትሄጂው።
እንደዚህ
ይሄንን thickness ኡን እየመጠንሽ ነው የምትሄጂው። So የመጀመሪያሽ ቀን ጥሩ ነው።
ጥሩ ጥሩ።
ከዛ ግን አዎ አቀማመጥ ይሄም አሁን እንደዚህ እንትን አለብሽ።
እንደዚህ ያወርዷል።
እሱን
አሁን ደግሞ ጥጥ ልንፈትል እዚህ ተገኝተናል። ከጎኔም አንድ ልጅ አግኝቻለሁ። ማን ልበል ስምሽን? ሲያና ግርማ። ምን እየሰራሽ ነው? ፍሬዎቹን እያወጣሽ። ከዚህ በፊት መጥተሽ ነበር እዚህ ትሰሪ ነበር? ዛሬ የመጀመሪያ ቀንሽ ነው። እና እንዴት ነው ጥጥ መፍተል እንዴት አየሽው? ቆንጆ ነው። እስኪ
እንግዲህ ጥጡን ሲጀመር እንግዲህ ጥጥ ተክል ነው፣ እሱን እንጠይቃለን። ነገርኳት ግን ለሷ።
ጥጥ ተክል እንደሆነ ታውቂ ነበረ? ከየት እንደሚመጣ ድሮ ታውቂያለሽ?
ታውቂያለሽ? ጎበዝ።
ጎበዝ።
ስለዚህ ውስጡም ፍሬ አለ ማለት ነው። እንትን እያደረግሽ ፍሬዎቹን
ፍሬውን ከማውጣት እንጀምራለን ማለት ነው።
ፍሬው ከማውጣት ነው የሚጀመረው። ፍሬው ሲወጣ እንደዚህ አይጨበጥም። በእጃችን በመዳፋችን እንደዚህ እንደዚህ የምናደርገው ነካ ነካ እያደረግን ሳብ ሳብ ነው የምናደርገው እና እጃችን ውስጥ መግባት የለበትም። ላብ ምናምን ሙቀት እርጥበት ሲያገኘን ጥጥ ስለሆነ ማለት ነው።
እርጥበት አይፈልግም።
እንደዚህ ሳብ ሳብ ነው የምናደርገው። ይሄ ደግሞ ምን ይባላል? መፈልቀቅ ይባላል።
እንደዚህ ፍሬውን የማውጣት ቅጠሉ ስራ ማለት ነው።
ፍሬውን የማውጣት Process እሱ መፈልቀቅ ነው የሚባለው። እና እንደዚህ የተደረገ እንግዲህ በጣም እንግዲህ ይሄ ሁሉ ጥጥ እስከሚጠራቀም ድረስ በዚህ አይነት process ነው
በጣም ከባድ ነው ግን ድሮ በጣም ባለሙያዎች ናቸው የሚያስብለው።
አዎ በጣም ባለሙያዎች ናቸው። ግን ምንድነው እነሱ የሚያደርጉት እንደ አድካሚ በሆነበት መንገድ ሳይሆን ቡና ሊጠጡ ሲሄዱ ቁጭ ሲሉ እጃቸው ቁጭ አይልም ነበረ።
ቁጭ ብለው እያወሩ እንደዚህ ያደርጉ ያደርጉታል።
እያወሩ ምን እያሉ ምናምን አዎ በቡና ሰዓት ምናምን በቃ ይሄ ነበር ስራቸው እና ቀስ እያሉ ነው። ግን እጅሽ ደግሞ ልምድ ሲኖረው ልክ እንደዚህ ብዙ ታወጫለሽ
ቶሎ።
በሆነ ልክ እንደዚህ ይደርሳል ማለት ነው። እንግዲህ ብዙ ይሆናል። እንዴት ነው መፈልቀቅ?
መፈልቀቅ ላይ ይኸው እስካሁን ሁለት ፍሬ አውጥቻለሁ። ብዙ አለው ግን ከትንሽ ጥጥ ውስጥ ራሱ ብዙ ፍሬዎች አሉ።
እና ትንሽ እንደዚህ ሳብ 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 ማድረግ እስቲ እማዬ አንቺ ጎበዝ። አዎ።
በልጣኛለች።
አዎ እንዴ በደንብ እነሱማ በቃ ብዙ ሀሳብ ስለሌለ በአንዴ ነው የሚይዙት።
በደንብ አዎ።
ይሄንን እንፈለቅቃለን።
እሺ።
ከዛ በኋላ እንደዚህ ተፈለቀቀው ደግሞ እንደምታየው አንዷ አንዷ እንደዚህ ለየብቻ ናቸው ጥጦቹ አይደል? አንድ አሁን እናስቀምጣለን፣ ደግሞ ሌላ እናስቀምጣለን።
እናስቀምጣለን።
እነዚህ ግን weld መሆን አለበት፣ አንድ ላይ መሆን አለበት እና ሁለቱን እነዚህ እንትን ያደረጉትን ደግሞ እንደገና እንደዚህ እያደረግን እናዋህደዋለን ማለት ነው።
ብቻ ለብቻ የሆኑትን ወደ አንድ እናደርጋቸዋለን።
እናመጣዋለን እና ይሄ እየተሳበ ሲጨመር በጣም relax ማድረጉ ደግሞ ይሄ process ደግሞ ማባዘት ይባላል።
ማባዘት okay።
ከዚህ ተባዝቶ ከዛ በኋላ ነው ወደ ፈትል የምንሄደው። አሉት ደግሞ ማዳወር ምናምን አሉት በደንብ መዳመጥ የሚባል አለ።
ይፈለቅቃል፣ ይዛወታል።
ደግሞ more በደንብ ፍሬው እንዲወጣ አይ አለ ሌላ እንደዚህ እንደ መዳመጫ እንትን ሲደረግ ቶሎ ፍሬውንም የማውጣት ከውስጡም ደግሞ ቆሻሻ ካሉ ያወጣልሻል። እሱ ግን በብዛት ግን ይችን ነው የሚያደርጓት።
ይችን ነው የሚያደርጓት። አዎ።
ይችን ያደርጋሉ። ከዚህ በኋላ ቀጥለን ወደ መፍተል እንሄዳለን ማለት ነው። ይሄ እንዝርት ይባላል። ታውቂያለሽ እንዝርት?
እንዝርት አዎ አውቃለሁ።
ጥሩ ነው። ይቺ እንዝርት ትባላለች። እንዝርት ልክ እንደ ክራር እንደ ጊታር ምናምን ይቃኛል። ዝም ብለሽ አሁን እንደዚህ አምጥተሽ እንደዚህ ብታደርጊ አይሆንም። ይቃኟት እንደዚህ እያዞርሽ ትክክል ነው የመጣ አሁን እንደዚህ ግግግ የሚል ነገር አለው። ስለዚህ ይቃኛል። ይሄም ራሱ አዎ ይቃኙታል በደንብ ጥሩ ደረጃ ነው ስትይ በቃ ከዛ በኋላ ጥጥ ሲፈተል እንግዲህ መጀመሪያዋ ይችኛዋን ጫፏን እንደዚህ እናደርግና ነካ ነው የምታደርጊያት እና ማሽከርከር ነው ቀስ እያልሽ እንደዚህ ነው የምታሽከርኪው።
ግርም ነው።
ግን እጅሽ ግን እንደዚህ መሆን አለበት። እንደዚህ ነው የሚገባው። ከኋላ ነው ጥጡ መሆን ያለበት። ወደዚህ ከመጣ አንድ እንዳልኩሽ ሙቀት ነው፣ ሁለተኛ ከዚህኛው ጋር ይቀላቀልብሻል ከክሩ ጋር። ስለዚህ ካያያዙ ጀምሮ እንደዚህ እያደረግሽ እንደ እየተደረገ ከዛ እዚች ጋር ደግሞ pause ትደረጋለች። በቃ ይበቃኛል ስትይ ማለት ነው። እና የምትፈቲው ደግሞ ለምንድን ነው? ለጋቢ ነው፣ ለነጠላ ነው፣ ቀጭን ነው፣ ወፍራም ነው
እንደምንፈልገው እንትን ይለያያል።
ከዛ እንደዚህ አድርገሽ ወደ ክር ትቀይሪያታለሽ ማለት ነው።
Interesting።
ንኪያት።
ወደ ክር ተቀየረ አሁን እኮ።
ይሄንን ያይሹ ምን ያህል ጠንካራ እንደሆነ። ስለዚህ መጀመሪያው እንደዚህ እናደርጋለን። ከዛ ይቺኛዋን መጀመሪያ ላይ ታወልቂያለሽ። ከዛ በኋላ ግን ይሄን እያደረግሽ እየፈተልሽ እና እንግዲህ በቃ ቁጭ ብለው ይችን እያወሩ።
በጣም ነው ግን የሚያዝናናው። በቃ እየተዝናናሽ የምትሰሪው ነው።
በጣም ዝናናሽ ነው የምትሰሪው። እነሱም በእንደዛ መንገድ ነበር የሚያደርጉት። ብዙ ይችን እጅሽን እንደዚህ አድርገሽ ትለቂያታለሽ። ግን ይሄ እምቢ ካለ በዚህም መሆን ይችላል።
Okay።
ከዛ በቃ እየፈታሽ እየጠቀለልሽ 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 እንግዲህ ይሄ ራሱ ይችኛዋ ብዙ ጊዜ ልኬት አላት። አሁን ይሄ እንኳን ትንሽና ትልቅ ሆኗል፣ ግን ብዙ ጊዜ ልክ አለው የዚህ። ከዛ ይሄ የዚህን ልኬት እዚህ ጋር ትንሽ ጎትተውታል። ይሄ እስከሚመጣ ድረስ ማለት ነው። አሁን በዚህ እንደዚህ ስታዩ አናቱን አየሽው?
Okay። አዎ።
ከሸማኔው ጋር የሚነጋገሩት በዚህ ነው። ስለዚህ በአንድ ልቃቂት ይሄንን እሱ ወደ ቀሰም ሊቀይረው ይችላል፣ ወይ ደግሞ ወደ ቀሰም ቀይረው ደግሞ ሊሰጡት ይችላሉ። ግን ይቺ ናት ግን መለኪያዋ። ስለዚህ ይቺኛዋ ስታንዳርድ ናት ማለት ነው።
Okay።
ስለዚህ አንድ ልቃቂት ነው የሰጠው ከተባለ ይታወቃል፣ በቃ ስታንዳርዱ። ስለዚህ አንድ ልቃቂት፣ አምስት ልቃቂት ነጠላ አርግልኝ፣ ጋቢ አርግልኝ ይሉታል ማለት ነው። በዚህ ነው የሚቆጥሩት። ስለዚህ ወፍራም ጋቢ ነው የፈለግኩት ወይ ድርብ ጋቢ ነው የፈለግኩት፣ 10 ልቃቂት ነው የላኩልህ ይሉታል። በቃ ስለዚህ ያ ከተላከለት ግዴታ ነው ይወጣል ማለት ነው። እና መለኪያቸው ነው ሚዛናቸው ይቺ ነው።
መለኪያቸው ነው።
ስለዚህ ይቺ ስታንዳርድ ናት እና እንደዚህ አንድ ልቃቂት ይሄ እስከሚሞላ ድረስ እንደዚህ እያደረግሽ ትፈትያለሽ ማለት ነው።
በጣም ነው ደስ የሚለው። በጣም interesting ነው።
ስለዚህ ሞክሪ እስቲ።
ሞክር።
አዎ እንግዲህ አላባዘትሽም። እንደዚህ እንደዚህ እኔ ያባዘትኩትን ልስጥሽ። ቀስ አድርጊና እስቲ ሞክሪ። አያያዙ ይሄን መጀመሪያ ማየት አለ። እንደዚህ አሁን እንደ እስክሪብቶ ይዘሽው እንዴት ነው የሚሆነው?
ልክ እጄ ላይ ሲደርስ መፍራት
እንደዚህ ያዥ፣ አዙሪ እጅሽን።
እንደዚህ ላያዘው።
በጣም ዝቅ አትይም፣ ትንሽ ከፍ እጅሽን።
ይሄ ግን አልያዘም።
እሱን እንደዚህ ነው። ያው ምንም ዘና ብለሽ ነው። አይ ይኸው ምንም አታረጊም እንደዛ።
ትንሽ እንዲይዝ
እኮ ትንሽ እንዲይዝ እኮ እጅሽ መጀመሪያ አስተካክያ። ይሄን
ይሄን እሺ።
በጣም አታጣብቂው፣ ለቀቅ ማለት አለ። ክፍት መሆን አለበት። እንደ
እንደዚህ ማለት ነው።
አየሽ አይደል? እንደዚህ ነው እንግዲህ ይሄንን ምናምን ብለን የምናቃልለው ነገር ሸክላውም እንዳየሽው ነው።
ቀላል ሸክላውን በጣም በጣም ሳየው ቀላል ይመስላል፣ ግን በእጃችሁ ላይ ስትይዙት ሌላ ነው ተመልካቾቻችን።
ቀላል ይመስላል። ልምድ ይፈልጋል።
በጣም ልምድ
ማክበር ነው ዋናው። እነሱን ነገር እንድናከብር ያደርገናል በደንብ።
በጣም ትልቅ
አሁን ወዲያው እንትን ሆነብሽ ሳትሰሪው አንድ ቦታ ላይ ትንሽ ሳብ እያደረግሽ ነው የምትጠቀልያት።
ወፍራም ጥጥ እየሰራ ነው። ይሄንን?
ጥሩ ነው ግን መጀመሪያ አጀማመርሽ ጥሩ ነው። ከፍ አድርገሽ ያዥ።
በሚል ተስፋ።
አይ ወደ ላይ ወደ ላይ እንዝርትሽን እዚች ጋር ነው እንዳያስቸግርሽ።
Okay ጂ
አዎ ታች ሲሆን ራሱ ያስቸግርሻል። የምትይዥበት ቦታ ብዙ ነገር ነው matter የሚያደርገው።
የምይዝበት ቦታ
ከዛ ይሄ ራሱ ይኸውልሽ እንደዚህ እንደዚህ እያልን ስታቀጥኚ ስታነሺ ይሄ እጅሽ እንደዚህ ይጀምራል። ግን አሁን ይሄን ካረኩ በኋላ እጄን ይሄ እየተነሳ ነው የሚሄደው።
Okay።
ይሄ እየተነሳ ነው የሚሄደው። ከዛ ኃይል በደንብ ነው የሚነሳው። ይሄ ይነሳል፣ ይሄ ይወርዳል። ሲጀመር ግን ከታች ይሄኛው እኩል ሆኖ ነው የሚጀምረው። ከዛ
እንደ አንቺ እንደ ቅድሙ አሽከርክር ነበር የፈለኩት እንደዚህ።
አዎ ቆይ ጀምሬ ልስጥሽና አሽከርክሪ። ብዙ ልጆች ደስ ይላሉ ማሽከርከር።
ማሽከርከሯ ደስ ትላለች።
ወደ ክር የመቀየሯም process እሷ ስለሆነች። Okay አሁን ይኸውልሽ ሳረግ ትንሽ ነው ማሽከርከር፣ ከዛ ስበዋለሁ፣ ከዛ ትንሽ አሽከርከር፣ ከዛ ስበዋለሁ። እንደዚህ ነው።
እያሽከርከርሽ ትንሽ መሳብ ማለት
ትንሽ መሳብ። አዎ አንድ 30 ደቂቃ ከተቀመጥሽ ትችያለሽ። እንኪ አሁን የመጀመሪያው አያያዙ ነው።
አያያዙ ላይ ነው።
አላሽማ እንደዚህ pose ማድረግ አለብሽ። እንደዚህ ቸሽ አይ እንደዚህ በጣትሽ
Okay ቺን
አየሩን አይደለም የምትይዥው፣ ጥጡን ነው የምትይዥው። አየር ይዘሽ ቆምሽ።
ዛሬ ጉድ ነው።
ታዲያስ ሙያሽ በጣም
ሙያዬ በጣም እሆናለሁ።
አዎ ታገኛለሽ። ምንም የማይሆን ሰው የለም።
ብዬ ራሴ
አሁን የእጅ ርዝመቱ እንግዲህ ብዛቱ አዎ ጥሩ ነው። ከዛ አሽከርክሪ እስቲ። እዚህ ጋር ነው፣ እዚሁ ላይ ነው የምትይዥው።
እዚሁ አለቀው ሳሽከረክረው።
አዎ እዚሁ ላይ አይ ትለቂዋለሽ፣ ግን ጫፏ ላይ ሄድ እዚች ጋር እንደዚች አድርገሽ ነው ያሽከረከርሻት። እዚህ ጋር ሳይሆን እዚሁ እንዳለሽ ይሄንን መንተፍ ተር ማለት ነው።
Okay።
አዎ ትንሽም ብዙ መታለች።
ደስ ይላል ግን ሲሽከረከር።
በዚህም መሄድ ትችያለሽ።
በዚህ ማለት ነው።
አዎ። ግን አየሽ አሁን አየሽ ጥጥሽ የት እንዳለ? ለዚህ ነው ይሄ ጀርባ መሆን ያለበት።
Okay፣ ወደፊት መጣብኝ። እንደዚህ አያያዙ ላይ ነው ችግሩ።
ከመጣ አያያዙ እንትን ያደርጋልና በጣም ብዙ ነገር ነው በዚህ ውስጥ እንግዲህ።
በጣም ብዙ እውቀት ነው ግን ያለው።
በጣም ብዙ ነገር አለ። ቅጥነት፣ ከዛ እንዴት አድርገው ነው balance የሚያደርጉት ይሄን ለማቅጠን እዚህ ጋር እዚህ ጋር ሲወፍር እዚህ ጋር ሲወፍር ራሱ እንደዚህ እንደዚህ እያደረግሽ ነው ግን ይሆንላቸዋል። So በሱ መንገድ ነው እንግዲህ ይበጠሳል። ደግሞ መሀል ላይ እንደዚህ ብጥስ ሊልብሽ ይችላል። መቀጠል እስቲ በጥሽና ቀጥይ። መጀመሪያ የኔ የተፈተነውን ይጠምጠም ጠምጥሚ እስቲ። መጠምጠምም እኮ አንድ ነገር ነው። ጠምጥሚ።
Okay፣ እሱ ጋር
ሽንቅፍ አድርጊ፣
ቀጠነበት። ታች ወርዳለሁ። እስከዚህ ነው ወይስ ልሄድበት?
ጥሩ ነው። ሂጂ። ጨርሽ። በቃ ከዛስ እንደዚህ እቺን እዚህ ላይ
Okay።
እንደዚህ ጠቅልለሽ አሁን ጥጡም ቢያልቅ በእጅሽ ያልሽው ጥጡም ሲያልቅ ከዚህ ላይ ደግሞ እቺ እንደዚህ ያስተኛዋትና እንደገና ይጀመራል።
ኦ፣ ይዞት ይወርዳል።
ከዛ ትጀምሪያለሽ እንደገና እያልሽ ነው የምትሄጂው። ይሄ ያንቺ እዚህ ጋር
እያየሽ ነው።
ያየች ነው። ይሰፏታል። Amazing እንትን እኔ ራሱ በጣም ነው የምወደው።
በጣም ነው ደስ የሚለው።
አዎ። ዋናው እንግዲህ እኔ የማውቀው ነገር ነው እንዳለ እዚህ ያሉት እኔ የማውቃቸው ናቸው። እኔ የምችላቸውን ነገር ነው እንዳልኩሽ የኔ አእምሮ ውስጥ ያለው ነገር ስለሆነ በጠቅላላ እዚህ ያለውት ነገሮች እንግዲህ ከቅጠሉም ከምኑም ጋር አብሮ ነው።
እያሳይሻቸው ለልጆቹም እዚህ
እዚህ አሁን የምታያቸው አትክልቶች በጠቅላላ እንግዲህ የኮሰረት፣ የጤና አዳም፣ lavender እንዳለ ሁሉም medicinal ወይ ቅመም ወይ herb ነው። ስለዚህ እንደሱ በሱ መንገድ ነው እንግዲህ ይሄ ሁሉ አእምሯችን ውስጥ የነበረ ስናሸተው ያደግነውን ነገር እሱን ለማድረግ ነው እንግዲህ። ስለዚህ ሁሉንም በትንሽ በትንሹ ሞክረው ነክተው እንዲሄዱ ነው።
እንዲሄዱ። እኔም በትንሹ የተወሰኑ ነገሮች ሞካክሬያለሁ። በጣም ደስ የሚል ቆይታ ነበረኝ የነበረን። ትንሽም ቢሆን ወደ ልጅነት ተመልሻለሁ። ያው እነዚህ ነገሮች አድጌ ባላድግም ግን ደስ የሚል experience ነው ያለው ነገር ግን ሁሉማችንም ወደ ልጅነታችን የሚመልስ ነውና በጣም ደስ የሚል ስፍራ ነበረ። ተመልካቾቼ እንግዲህ የነበረኝ ቆይታ ይህን ይመስል ነበረ። ለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። በዚሁ አጋጣሚ አንቺ ማመስገን ወይም ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
እሺ፣ እኔም እንግዲህ እናንተም እዚህ መጣችሁ ይመለከተናል፣ ይሄ ነገር ጥቅም አለው ብላችሁ እዚህም ስለመጣችሁ እናንተንም በጣም ነው የምናመሰግነው። በተረፈ እንግዲህ ይሄ ለሁሉም ለሰው ልጆች ሁሉ መንካት ያለባቸው ነገር ነው። ለእኛ ደግሞ more እኛ ባንነካውም እንዳልሽው አንቺ ባትነኪም ግን አያቶችሽ ታይዋል እናየዋለን የምናየው ነገር ስለሆነ ለልጆቻችንም ለእኛም ወደኋላ መለስ ብለን ምን ነበረን እኛን ምንድን ነው ያደረሰን የሚለውን ነገር መታችሁ እንድታየው እኔም እጋብዛለሁኝ። አመሰግናለሁ በጣም። Thank you።
አድራሻው ያ?
እሺ፣ ቦታችን 22 ወደ ድንበሯ ሲመጣ ሙልሙል ዳቦ አለ። ከሱ ፊት ለፊት አንድ 200 ሜትር ገባ ብሎ ነው እና ኑ ጭቃ እናቡካ ይባላል።
ጭቃ እናቡካ መታችሁ ተመልካቾቻችን እንግዲህ ልጆቻችሁን ይዛችሁ መታችሁ ጥሩ ጊዜ እንድታሳልፉ እንጋብዛለን። ቢላል መዝናኛችን ይቀጥላል እያለን ከወዲሁ እሰናብታለሁ።